የውሸት ፍቅር እንዴት ማወቅ ይቻላል? አንድ ሴት የእውነት ነው የወደደችኝ፣ የውሸት ነው የወደደችኝ የሚለው እንዴት ማወቅ ትችላለህ? የእውነትና የውሸት ፍቅር አለ ወይ? አንድ ወንድ የእውነት ነው የወደደሽ፣ የውሸት ነው የወደደሽ፣ ይሄ እንዴት ማወቅ ትችላለሽ? ቤቴን ሰላም፣ ትዳሬን ሰላም ማድረግ እፈልጋለሁ የምትሉ፣ ክፍለ ሀገርም የምትኖሩ፣ ውጭ ሀገርም የምትኖሩ፣ እዚህ መታችሁ ስልጠናውን መውሰድ እየፈለጋችሁ ደግሞ የምትፈሩ ሰዎች፣ የምትፈሩ ባልና ሚስቶች ካላችሁ፣ እዛው ቤታችሁ ውስጥ ሆናችሁ፣ መኝታ ቤታችሁ ሆናችሁ፣ በራችሁን በመዝጋት በኦንላይን በቤታችሁ ሆናችሁ ትዳራችሁን ማከም፣ ትዳራችሁን ማዳን እንደምትችሉ ስንቶቻችሁ ታውቃላችሁ? በጣም ብዙ ሴቶች በዚህ ሰበብ ብዙ ዋጋ ከፍለዋል። በጣም ብዙ ወንዶች በዚህ ሰበብ ብዙ ዋጋ ከፍለዋል። በነገራችን ላይ ፍቅር ሁለት አይነት ነው። የእውነት ፍቅር አለ፣ የውሸት ፍቅር አለ። በእውነት መንገድ የሚገነባ ፍቅር አለ፣ በውሸት መንገድ የሚገነባ ፍቅር አለ። በእውነት መንገድ የሚገነባው በአለት ላይ እንደተሰራ ቤት በጣም መሰረቱ ጥልቅ የሆነ፣ ችግር የማይለያያቸው፣ ሴክስ የማይለያያቸው፣ ገንዘብ ማጣት የማይለያያቸው፣ ስልጣን የማይለያያቸው፣ ከፍታ፣ ማደግ፣ መውደቅ፣ መነሳት ምንም ነገር የማይለያያቸው፣ ራሳቸውን በአለት ላይ የመሰረቱ፣ ይሄ ወደ ላይ እንደ ሸንበቆ መንበዘዝን ሳይሆን ወደ ታች በጥልቀት፣ የህንፃው ማማር ወደ ላይ ሳይሆን ወደ ታች ነው እንደሚባለው፣ ወደ ታች ራሳቸውን በጥልቀት የሰሩ ባልና ሚስቶች፣ በእውነት ላይ የገነቡ ፍቅራቸውን በእውነት ላይ፣ የእውነት ከሆነ የምትወዳት አንተ ገላህን ለሷ ለመስጠት፣ ሰውነትህን ለሷ ለመስጠት፣ ልብህን ለሷ ለመስጠት የምትሰስተው ምንም ነገር የለም። የእውነት ከወደድካት። በዓለማችን በጣም በሚሊዮን የሚቆጠሩ ሰዎች በእውነት ፍቅር በጣም በሰላም ኖሮ ያውቃል። አይናቸውን ሰጥቶ ያውቃል። ኩላሊታቸውን ሰጥቶ ያውቃል። ልባቸውን ሰጥቶ ያውቃል። ሁሉ ነገራቸውን ሰጥቶ ያውቃል። ምን ስለሆነ? የእውነት ስለምትወደው፣ የእውነት ስለሚወዳት። በሀገራችን በኢትዮጵያ ራሱ በጣም አሁን በቅርብ እንኳን ብዙ ነገር ሰምታችኋል ብዬ ተስፋ አደርጋለሁ። የእውነት ስለሚወዳት ብዙ ዋጋ ከፍሎላት ያውቃል። የእውነት ስለምትወደው ብዙ ዋጋ ከፍላለት ታውቃለች። የውሸት የሆነ ፍቅርስ መሳሳሙ አለ፣ መተቃቀፉ አለ፣ መውለዱ አለ፣ መክበዱ አለ። ከሆነ ጊዜ በኋላ ግን ውስጥ ያለው ስሜት ብቻ ስለሆነ፣ እሷን የመሳም ስሜት፣ እሷን የማቀፍ ስሜት፣ ከእሷ ጋር ሴክስ የማድረግ ስሜት ስሜት ብቻ ስለሆነ ስሜቱ ደግሞ የሆነ ቦታ ትቶ ይሄዳል። ለምሳሌ በለው በለው ይልህና አንተ ካልኮ በኋላ ለምን አልኮ ይልሃል። አርግ አርግ ይልህና የሆነ ነገር ካረክ ለምን አረክ ብሎ ደግሞ አይምሮ ሁለት ነገር ይነግራል። አርግ ይልሃል፣ አታርግ ይልሃል። የሚሰርቀውም አይምሮ ነው፣ የሰረቀውን ሌባ የሚፈልገውም ደግሞ አይምሮ። ሁሉ ነገር አይምሮ ነው። ይህንን ነገር አርግ የሚልህም አይምሮ ነው፣ አታርግ የሚልህም አይምሮ ነው። በጣም በብዙ ሺዎች የሚቆጠሩ ሰዎች በስሜት ፍቅር ተጋብተው ከሆነ ጊዜ በኋላ ወደኋላ ተመልሰው ቤታቸውን ትዳራቸውን አጥተው፣ ራሳቸውን አጥተው የሆነ ቦታ ባይተዋር ሆነው ብቻቸውን ቁጭ ብለዋል። በምን ሰበብ? በውሸት ፍቅር ሰበብ። ሰዎች የእውነት ነው የሚወዱኝ የውሸት ነው የሚለውን በምን ማወቅ ትችላለህ? በሚያደርጉት ነገር። አይኖ በጣም በሚያስደነግጥ ሁኔታ ተግባራቸው ራሱ የእውነት እስከሚመስል ድረስ፣ ተግባራቸው ራሱ የእውነት እስከሚመስል ድረስ በጣም ብዙ ነገር invest የሚያደርጉ ሰዎች እንዳሉ አውቃለሁ። አንድ ተግባር ብታይም እንኳን ሁለተኛ ይሄ ደመነፍስህን ደግሞ ውስጥህን ደግሞ ትከተላለህ፣ ታዳምጣለህ። ውስጥህን ስትከተል ስታዳምጠው እቺ ሴት የእውነት ነው የወደደችኝ የውሸት ነው፣ ገንዘቤን የወደደችው እኔን ነው የወደደችው፣ መልኬን የወደደችው እኔን ነው የወደደችው፣ sexual ነገሬን የወደደችው እኔን ነው የወደደችው። እውነት እኔን ከወደደች ከኔ ውጪ ወደዛ ወደዚህ ትላለች ወይ? የእውነት እኔን ከወደደችኝ ከነ ችግሮቼ ነው ወይ የወደደችኝ? የእውነት እኔን ከወደደችኝ ከኔ ጋራ እስከ መጨረሻው ድረስ ጥሩንም መጥፎውንም በመቋቋም መቀጠል አትችልም ወይ የሚለው ነገር ጥያቄ አይምሮ ውስጥ መምጣት አለበት። ከመጣም ደግሞ መልሶ አንድ ነው። እውነት የእውነት ከወደደች ያን ሁሉ ተጋፍጣ ትኖራለች። የእውነት ከወደዳት ሁሉን ነገር ከእሷ ጋር በነገራችን ላይ ሰዎች የእውነት እንደወደዷችሁ ሌላኛው የምታውቁበት እናንተን ከነ ችግሮቻችሁ ሲቀበሉ። ችግርህን ወዳላ አይደለም፣ ችግርህን ተቀብላ። ድህነትህን ወዳላ አይደለም፣ ከነ ድህነት ተቀብላ። አንተን መልክም፣ አንተን ቁመናም፣ አንተን ሀብትም፣ ያንተን ድህነትም፣ ያንተን background ም እያንዳንዱን ወዳልክ አይደለም፣ ተቀብላ መውደዷን የምታራግጠው በዛ ነው። መውደዱን የምታረጋግጨው በዛ ከነ ምናምንሽ ነው የተቀበለሽ። ከዛ ደግሞ መቀበሉን የሚያሳየው ደግሞ invest ያደርጋል፣ attention ሰጥቷል። በአፍ ብቻ ሳይሆን ፍቅሩን በተግባርም ይገልጻል። ጊዜውን ይሰጣል፣ ሀሳቡን ይሰጣል፣ መንፈሱን ይሰጣል፣ ስሜቱን ይሰጣል። እንግዲህ የሰው ልጅ ሀሳቡን ከሰጠ፣ ስሜቱን ከሰጠ፣ መንፈሱን ከሰጠ፣ ገንዘቡን ከሰጠ፣ attention ኑን ከሰጠ፣ ደመነፍሱ ውስጥ ደመነፍስሽ feel እስከሚያደርግ፣ ውስጥሽ feel እስከሚያደርገው ድረስ ይሄን ነገር ከአንቺ ጋር ካደረገ የእውነት ፍቅር አለው ማለት ነው።
የእውነት ደግሞ እቺን ያህል ካለው ከዚህ በኋላ ማሳደግ አይቻልም ወይ? 100% ማሳደግ ይቻላል። ሌላው ቀርቶ ለገንዘብ ብላ አንተ ጋር የመጣችዋን ሴት ለእውነት ብለህ ማስቀረት ትችላለህ። ገንዘብህን ፍለጋ፣ ሀብትህን ፍለጋ፣ ቁመናህን ፍለጋ የመጣችዋን ሴት አንተ አይምሮዋን ቀይረህ አንተነትህን ወዳ እንድትኖር ማድረግ ትችላለች። መኪናክ ሴት ሊስብ ይችላል። አንተ ሴት ላትስብ ትችላለህ። ንግግር ላይስብ ይችላል። ቁመና ላይስብ ይችላል። አለባበስ ላይስብ ይችላል። መኪና ውስጥ የመጣችዋን ሴት ግን ማንነቷን ቀይረህ፣ ፈልጋ የመጣችው ሌላ፣ አይምሮዋን ቀይረህ ዘላለም የፍቅር ባሪያ እሷን ማድረግ ትችላለህ ወይ? 100%። የእሷን የስሜት ፍቅር፣ የአይን ፍቅር፣ የውሸት ፍቅር ወደ እውነት ፍቅር መቀየር ትችላለህ ወይ? 100%። ገላሽን ፈልጎ የመጣው፣ ብዙ ሴቶች የሚሸወዱበትን ቦታ ልንገራችሁ። ከጋብቻ በፊት ሴክስ እናድርግ ሲላት ድንብርብርብር ስትል ሴት ልጅ ታያላችሁ። ወይ ደግሞ ማድረግ አልፈልግም ስትል ታያለች። ወይ ደግሞ አልፈልግም ብላ ከዛ relation ስትወጣ። ነገሩ ግን ጤናማ አይደለም። Sexual ነገር ከጋብቻ በፊት ጠየቀ ማለት ኃጢአት ነው ማለት አይደለም። አለማድረግ ትችላል። የሰውየውን ስሜት ግን እንዴት handle እንደሚያደርገው ነገረችው ማለት ያ ሰው ባለቤቷ መሆን ይችላል። በጣም ብዙ ሺህ ሰዎች ኢትዮጵያ ውስጥ ከጋብቻ በፊት የሆነ ነገር ሲጠይቃት ብን ብላ ነው የምትጠፋው። ብዙ ሴቶች እድሜያቸውን ያቃጠሉት በዚህ መንገድ ነው። ግን ምንድነው ብን ብሎ የሚያስጠፋ ነገር? እንደ ማንኛውም ጠየቀ እኮ፣ ከፈለገች ታደርጋለች፣ ካልፈለገች ግን ምን ማድረግ ትችላለች? ስሜቱን balance ማድረግ ትችላለች። የእሱን ስሜት እንደ ማንኛውም ሰው ገላ ስላለው፣ ስሜት ስላለው፣ እኔ ምን አውቃለሁ መሰላችሁ? በፕሮቴስታንትም በኦርቶዶክስም በእስልምናው ምንም ሴክስ የማድረግ አቅም ሳይኖራቸው ተደብቆ ያገቡ፣ ከገቡ በኋላ ታውቆባቸው ትዳራቸው የተበተነባቸው ሰዎች ያውቃል። So ከጋብቻ በፊት የሆነ ስሜት አለኝ ብሎ ሲናገራት በቃ ያው ፍላጎት አለው ማለት። ፍላጎት ደግሞ በራሱ ችግር ነው? ችግር አይደለም። መጠየቁ ችግር ነው? ችግር አይደለም። እሱም balance ማድረግ ነው እሷ ያለባት። No፣ 6 ወር ጠብቀኝ፣ ከ6 ወር በኋላ እንጋባለን፣ ከጋብቻ በኋላ እናደርጋለን። No፣ ይሄን ያህል ወር ጠብቀኝ፣ ይሄን ያህል ወር ከጠበቀኝ በኋላ ይሄን ነገር እርግጠኛ ሆኗል፣ እርግጠኛ ስሆን ይሄን ማድረግ ይችላል እንጂ የሆነ ነገር በጠየቀ ቁጥር ብን ብላ የምትጠፋ ከሆነ 30 ወንዶች በህይወቷ ይመጣሉ፣ አንዱም ላያገባት ይችላል። በዛ መካከል የሷም እድሜ ሊሄድ ይችላል። መጨረሻ ላይ ዛሬ እምቢ ያለችውን ነገር ነገ ልታደርገው ትችላለች። ይሄ ማለት ግን ከጋብቻ በፊት ሴክስ አድርጉ ያልኩ ምክር አይደለም። ይሄ የእናንተ ምርጥ የእናንተ ውሳኔ ነው። ባይሆን ይመከራል። ምንም ጥያቄ እንደየ ሃይማኖቶቹም ስለማይደግፉ። So በተቻለ መጠን ሰዎች ከጋብቻ በፊት እንዲያ ነገር ሲጠይቋቸው positively ለማየት ሞክሩ። Okay፣ ስሜት አለው፣ ስሜት ስላለው ነው የጠየቀኝ። ነገር ግን እኔ ማድረግ አልፈልግም። ስለማልፈልግ ትንሽ ጊዜ ይጠብቀኝ። እንዲጠብቀኝ ደግሞ እኔ ይሄን ነገር ላግዘው፣ ይሄን ነገር ላግዛት፣ ይሄን ነገር ልረዳት። ማድረግ አትፈልግም? አዎ። ለህይወት ነው የምፈልጋት? አዎ። ለቁም ነገር ነው የምፈልጋት? አዎ። So why not? ለምን አልጠብቃት? ማድረግ ይቻላል 100%። ስለዚህ ሰዎች የእውነት እንደወደዷችሁ እና የውሸት እንደወደዷችሁ የምትለዩባቸው ነገሮች ምንድን ናቸው? የእውነት ከተወደዳችሁ የእውነት ዋጋ ይከፍላሉ። አንድ፣ የእውነት attention ይሰጧችኋል፣ ጊዜ ይሰጧችኋል። ስሜታቸው ከእናንተ ጋር ነው፣ ሀሳባቸው ከእናንተ ጋር ነው፣ ፍላጎታቸው ነገንም ጭምር ፕላን ሲያደርጉ ከእናንተ ጋር ነው። ለእሷ ጊዜ ከሌለው፣ ለእሷ ስሜት ከሌለው፣ ለእሷ ሀሳብ ከሌለው፣ ለእሷ ምንም ነገር ከሌለው ይሄ ሰውዬ ምናልባት ፍቅር ያለው የሚመስል ነገር ሊያደርግ ይችላል። በጣም ሊጣጣሙ ይችላሉ። አብሯት ሊዞር ይችላል። ሳቋን ሊወድ፣ ቁመናዋን ሊወድ ይችላል። ምንም መኪናውን ሊያውሳት ይችላል። ምንም ጥያቄ የለም። ግን ይወዳታል፣ ይፈልጋታል ማለት ግን አይደለም። አንድ ሴት የእውነት የሚወዳት ባል፣ አንድ ሴት የእውነት የምትወደው ወንድ ካለ attention ትሰጠዋለች፣ ስሜት ትሰጠዋለች። ሀሳቧ ከሱ ጋር ነው፣ መንፈሷ ሁለ ነገሯ ከማን ጋር ነው? ከሱ ጋር ነው። ሁለ ነገሯ ደግሞ ከሱ ጋር ከሆነ ምን ማለት ነው? ትወደዋለች ማለት ነው። ይሄን ነገር ከዛ እያሳደጉ መሄድ ይቻላል። ይሄን ነገር እያሳደጉ፣ ይሄን ነገር እያሳደጉ ወደፊት ወደ ትልቅ ትዳር እንዲደርስ ማድረግ ይቻላል። So በተቻላችሁ መጠን የእውነት የሆነ ሰው እንደሚወዳችሁ፣ አንድ ሴት የእውነት እናንተን ብላ እንደመጣች፣ አንድ ሴት አንድ ወንድ የእውነት አንቺ ብሎ እንደመጣ የምታውቂው attention በመስጠት፣ ምናልባት በቀን አስሬ መደወል ላይሆን ይችላል። በሳምንት አንዴም ይሁን ሀሳቡ ከእሷ ጋር፣ መንፈሱ ከእሷ ጋር፣ አላማውን ከእሷ ጋር፣ ሁለ ነገሩን ከእሷ ጋር አድርገው ከቃኝና ስለ ወደፊት በጋራ የሚያስቡ ከሆነ ያ ሰው ህይወቷ ነው። So ምን ማድረግ ትችላለች? ማገዝ ትችላለች። እጥፍ ወደ እሷ መሄድ ይችላል። እጥፍ ወደ እሱ መሄድ ትችላለች። የሆነ ሰው እናንተን ፈልጎ እናንተ ጋር አንድ ሁለት ስልክ ከደወለ እናንተ አራት መደወል ትችላላችሁ። ሰውየው በጠራችሁ መጠን እናንተም እሱ መጥራት፣ በፈለጋችሁ መጠን ሰውየው መፈለግ። አለበለዛ አንተ የማትፈልግ ከሆነ ሰውየው ብቻ ፈልጎ ምንም የሚሆን ነገር የለም። አንተ ወደህ ሰውየው ሳይወድ ምንም የሚሆን ነገር የለም። ስለዚህ በተቻለ መጠን የእውነት ፍቅርና የውሸት ፍቅር እንደዚህ መለየት ትችላላችሁ ለማለት እወዳለሁ። ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ የምትሉ፣ ክፍለ ሀገርም የምትኖሩ፣ ውጭ ሀገርም የምትኖሩ፣ እዚህ መታችሁ ስልጠናውን መውሰድ እየፈለጋችሁ ደግሞ የምትፈሩ ሰዎች፣ የምትፈሩ ባልና ሚስቶች ካላችሁ እዛው ቤታችሁ ውስጥ ሆናችሁ፣ መኝታ ቤታችሁ ሆናችሁ፣ በራችሁን በመዝጋት በኦንላይን በቤታችሁ ሆናችሁ ትዳራችሁን ማከም፣ ትዳራችሁን ማዳን እንደምትችሉ ስንቶቻችሁ ታውቃላችሁ? ይሄ ስልጠና ለእናንተ ነው። በሳምንት 2 ቀን ለአንድ ሰዓት የሚቆይ የኦንላይን ስልጠና ነው። ማታ ማታ በሮቻችሁን ዘግታችሁ በቤታችሁ በመሆን ትዳራችሁን ሰላም፣ ቤታችሁን ሰላም ማድረግ ትችላላችሁ። ችግሮቻችሁን ማስተካከል ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። ክፍለ ሀገርም ውጭ ሀገርም አዲስ አበባም ያላችሁ ይሄ ስልጠና እንዳያመልጣችሁ። በቤታችሁ ሆናችሁ ስለ ትዳራችሁ ስልጠናውን ውሰዱ። መልካም ጊዜ።